በደብረ ታቦር ዩኒቨርሲቲ ኤሌክትሪካልና ኮምፒውተር ምህንድስና ትምህርት ክፍል የተለያዩ የቴክኖሎጂ ፈጠራና የቴክኖሎጂ የማላመድ ስራዎች በየዓመቱ ይሰራሉ። በ2009 ዓ.ም የተጀመረው መደበኛ የቴክኖሎጂ ፈጠራና ቴክኖሎጂ ማላመድ ውድድርም በዚህ ዓመት ቀጥሏል። ይህ ውድድር ባለፈው ዓመት ሲከበርም የሚዲያ ሽፋንን አግኝቶ ነበር። የአማራ ቴሌቪዥን የዘገበውን እንደሚከተለው ማየት እንችላለን።
በደብረ ታቦር ዩኒቨርሲቲ ኤሌክትሪካል ምህንድስና ተማሪዎች የተለያዩ ቴክኖሎጂ ፈጠራና ቴክኖሎጂ ማላመድ ስራዎች ይሰራሉ። ተማሪ አነማሙሉ አለም በደብረ ታቦር ዩኒቨርሲቲ የሶስተኛ ዓመት ኤሌክትሪካል ምህንድስና ተማሪ ነው። የቤት ሰብሮ ስርቆትን መቆጣጠር የሚያስችልና ወደ ቤቱ ባለቤት በስልክ መልእክት የሚያስተላልፍ ቴክኖሎጂን በማላመድ ላይ ይገኛል።
እቺ ቤቷ ብትሆን ከዛ ውስጥ ላይ ስልኳ እናስቀምጣለን። የስልኳ ይሄ እቺ ቤት ናት፣ ይሄ ግቢ ነው። ከዛ ይቺ ስልኳ ከቤት ውስጥ ነው ያለች። የእሷን system detect እንዳይደረጋግን wire ኦችን በአጥር አድርገን ማለት ነው በውስጥ ለውስጥ እናወጣቸዋለን መሬት ላይ ቀብረን። ከዛ ካደረግን በኋላ መጨረሻ ላይ አውጥተን እናስቀምጣቸውና ሌባ በሚገባበት ጊዜ በጥሩ ዘሎ ነው የሚገባ። ካሊያም ደግሞ በበርም ቢገባ ማንኛውም ማለት ነው ፕረስ ያደርጋል። ፕረስ የሚያደርግበት ጊዜ connect ስለሚሆን ስልኳ ማለት ስልኳ ጥቅሟ connect ለማድረግ ከራስ cellphone ጋር ያኔ connect በሚሆን ጊዜ ሌባው እንዲህ ሲነካ dial ስናደርግ ይደወልናል ማለት ነው።
ተማሪ ብርሃን አቡሃ ደግሞ ካገለገሉ የኤሌክትሮኒክስ እቃዎች በሚወጡ ኤሌክትሮኒክስ እቃዎችን በማሰባሰብ ተንቀሳቃሽ ቻርጀር ሰርቷል።
የኃይል እጥረት አለ በየቦታውና ሲቸገሩ ህዝብ እናያለን። ያንን ለመቅረፍ ሲባል የተሰራ ነገር ነው። ይሄ ማለት እችን እቺ እንትን dry cell ወይም ይሄ ባትሪ ደንጊያ ተጠቅመን ቤት ላይ ሆነን በየፈለግነው እንድንጠቀም ተደርጋ ዲዛይን የተደረገች ነች። እቺ 9 ቮልት ናት። በአጋጣሚ አሁን የተጠቀምናት 9 ቮልት አላት። ስልክ የሚፈልገው 3.7 ቮልት ነው። እዚህ ላይ resistor የሚባል ተቃውሞ አለ። ይሄኛው መብራት የምትበራ LED አላት። እቺ ማለት የሰራው circuit ትክክል መሆኑን ለማሳየት እንደዚህ ስናገር እቺ ትበራለች። እቺ ሰራች ማለት ስልኬ አይቃጠልም። በፈለገው ጊዜ የፈለገው ሰው መጠቀም ይችላል።
ከቧንቧ ወደ ታንከር የሚገፋ ውሃ ታንከሩ ከሞላ በኋላ በመፍሰስ ለብክነት ሲከሰት ይታያል። ተማሪ አያሌው ብርሃኑ ግን ለዚህ መፍትሄ የሚሆን ባለማንቂያ ደወል ቴክኖሎጂ እየሰራ ነው።
አንድ ሰው ለምሳሌ ውሃ ቤቱ ቁጭ ብሎ ከመቅዳት ይልቅ ታንከሩ እስኪሞላ ከመጠበቅ ራሱ እሷን adjust አድርጎ ሌላ ስራውን ይሰራል። Alarm በሚያደርግበት ጊዜ መጥቶ ይቆጣጠራል። እንደገና በዚህን ጊዜ ውሃውን ለማምጣት ብዙ energy አለ። ያን energy ውሃው ይፈሳል፣ energy ይባክናል። እና በዚህን ጊዜ alarm ችን ከተጠቀምን ግን ውሃውም አይፈስም፣ energy ም አናጠፋም ማለት ነው።
በተማሪዎች መካከል የውድድር ስሜት በመፍጠር የተሻለ ፈጠራ ላስመዘገቡ ሽልማት ለመስጠት በመምህራን አማካኝነት ይገመገማል። በመጀመሪያ ዙር ለውድድር ከተሳተፉ 145 ተማሪዎች መካከል የመጨረሻ አሸናፊ እየተመረጠ ይገኛል። ኃላፊ ቢክስ አለባቸው በርካታ ተማሪዎች በውድድሩ ተሳትፏል ብለዋል።
በዚህ ውድድር በርካታ ተማሪዎች ተሳትፈዋል። አሁን የመጨረሻ የደረሱት 12 ፕሮጀክቶች፣ አምስት የቃል presentation ኦችና እንዲሁም የጥያቄና መልስ ውድድር ላይ ያለን። ተማሪዎቹ ከዚህ በተጨማሪ ምንድን ነው ይሄንን እያዩ ወደፊት motivate እንዲሆኑ፣ ሌሎች ተማሪዎችም ከዚህ የተሻለ ነገር እንዲሰሩ ይሄ ውድድር ለሚቀጥሉት አመታቶችም የሚቀጥል ነው።
የተሻለ ፈጠራ ላሳዩ ተማሪዎችም ማበረታቻ እየተዘጋጀ እንደሆነ ነው የተናገሩት።
ይህንን ለሚያደርጉ ተማሪዎች የመጀመሪያ የተሳትፎ የምስክር ወረቀቶች አሉ። ከዛ በተጨማሪ ደግሞ ሽልማት ፕሮግራሞችን አዘጋጅተናል፣ ይበልጥ ወደፊት እንዲበረታቱ። ከዚህም በተጨማሪ ሌላ ቦታም የጉብኝት ፕሮግራም እያሰብን ነው።
በቴክኖሎጂ ፈጠራና ቴክኖሎጂ የማላመድ ስራዎች በየዓመቱ በውድድር መልኩ የሚካሄድ ሲሆን በዚህ ዓመትም በተጠናከረ መልኩና በርካታ ተማሪዎች በውድድሩ በተሳተፉበት ሁኔታ እንደዚህ ተከብሯል። በዚህ ውድድርም ዋና ዋና ዓላማዎች ተብለው ከሚጠቀሱት መካከል የሚከተሉ ጥቂቶች ናቸው። ተማሪዎች ከመደበኛ ትምህርት በተጨማሪ በፕሮጀክት ስራዎች ያላቸውን እውቀት፣ ክህሎትና አመለካከት እንዲያዳብሩ፣ በተማሪዎች መካከል የውድድር መንፈስን በመፍጠር በፈጠራ ስራዎች ላይ የበለጠ እንዲበረታቱና ችግር ፈቺ ፕሮጀክቶችን እንዲያመነጩ ማድረግ፣ የመግባባት፣ የፕሮጀክት አቀራረብ ወይም presentation ና የፕሮጀክት አጻጻፍ ወዘተ እውቀታቸውን እንዲዳብሩ የሚሉት ከብዙ ዓላማዎቹ ጥቂቶቹ ናቸው። በዚህ ዓመት በሚካሄደው ውድድርም የደብረ ታቦር ዩኒቨርሲቲ አካዳሚክ ምክትል ፕሬዚዳንትና ሌሎች የዩኒቨርሲቲው አመራሮች ተገኝተው ንግግር አድርገውበታል። ውድድሩም እንዲህ በአማረ መልኩ ተጀምሮ ከተማሪዎች ይገኛሉ ተብለው የማይታሰቡ በርካታ የፕሮጀክት ሀሳቦች ቀርበውበታል። ይህ የመጨረሻ ውድድር ሲሆን ከዚህ በፊት መምህራን የገመገሟቸው ስራዎች፣ የማማከር ስራዎች፣ ለውድድር የማይጠበቁ ፕሮጀክቶችን የመለየት ስራዎችም ተሰርተው ነበር።
እነዚህን አይነት በተማሪዎች የውድድር መንፈስን የሚፈጥሩ የፈጠራ ውድድሮች በሌሎች የሀገራችን የቴክኖሎጂ ተቋማት ወይም የቴክኖሎጂ ዩኒቨርሲቲዎች ቢለመዱና ቢሰራባቸው በሀገራችን ከፍተኛ ለውጥ ሊያመጣ የሚችሉ ፕሮጀክቶች በምህንድስና ተማሪዎች ይገኛሉ ብሎ የደብረ ታቦር ዩኒቨርሲቲ የኤሌክትሪካልና ምህንድስና ትምህርት ክፍል ያምናል። እነዚህን አይነት በተማሪዎች የውድድር መንፈስን የሚፈጥሩ የፈጠራ ውድድሮች በሀገራችን ከፍተኛ ለውጥ ሊያመጡ የሚችሉ ፕሮጀክቶች በምህንድስና ተማሪዎች እንደሚያስገኙ ምንም የሚያጠራጥሩ ጉዳዮች አይደሉም። ስለሆነም የደብረ ታቦር ዩኒቨርሲቲ ይህንን ፕሮጀክት በቀጣይነት በሀገር ደረጃ ቢያዘጋጀው፣ ሌሎቹም እንዲሁ በሀገራችን ያሉ የቴክኖሎጂ ኢንስቲትዩት ወይም ቴክኖሎጂ ተቋማት በዚህ አይነት ደረጃ ተማሪዎቻቸው ከቴክኖሎጂ ጋር እንዲላመዱ፣ ከቴክኖሎጂ ጋር እንዲተዋወቁ ቢያደርጉ መልካም ነው የሚል ሀሳብ አለኝ። ሌሎች ዩኒቨርሲቲዎች እንግዲህ በሚያደርጉትም እንደዚሁ እነሱም ከዩኒቨርሲቲ ደረጃ ከማዘጋጀታቸው አልፈው በሀገር ደረጃ ቢያዘጋጁት መልካም ነው። በዚህ ብቻ የሚያበቃ አይደለም። ይህ ዝግጅት ከሀገርም አልፎ በዓለም አቀፍ ደረጃ የሚዘጋጁ ፕሮጀክቶች፣ ለውድድር የሚቀርቡ ፕሮጀክቶች ቢኖሩ ሀገራችን ካለችበት የቴክኖሎጂ ጥማት ትረካለች የሚል እምነት አለኝ። ለተማሪዎቹም ቢሆን በተመሳሳይ መልኩ በዚህ አይነት ፕሮጀክት የሚሳተፉና እንደዚህ አይነት ደስ የሚሉ ስራዎችን ለሚያዘጋጁ ተማሪዎች የተሻለ የማበረታቻ መንገዶች ቢኖሩ፣ ሽልማቶች ሊሆን ይችላሉ ወይም ሌሎች መንገዶች ሊሆን ይችላሉ፣ ቢኖሩ መልካም ነው የሚል እምነት አለኝ። ከዚህ በተጨማሪ ከመደበኛው ትምህርት በተጨማሪ ማለት ይቻላል ወይም እንደው ከመደበኛው ትምህርት በተሻለ ሁኔታ ማለትም ይቻላል አስገራሚ የፈጠራ ችሎታዎች፣ አስገራሚ የፈጠራ ሀሳቦች ሲንጸባረቁ ነበር። በተለይም በዚህ በደብረ ታቦር ዩኒቨርሲቲ በተካሄደው በሁለተኛው የቴክኖሎጂ ፌስቲቫል ላይ የሚገርሙ ሀሳቦች ናቸው የቀረቡት። በፕሮግራሙ ከቀረቡ ሀሳቦች መካከል አንዳንዶቹ በተማሪዎች የሚሰሩ ናቸው ተብሎ ለማመን የሚከብዱ ናቸው። እጅግ በጣም የሚገርሙ ናቸው። በቢዝነስ ተቋማት ቢሰሩ በሚሊዮን ብሮች የሚሰሩ የፕሮጀክት ሀሳቦች ቀርበውበታል ማለት ይቻላል። ስለዚህ እነዚህ ፕሮጀክቶች ማበረታታት፣ መደገፍ ለሀገሪቱ ትልቅ አስተዋጽኦ ይኖረዋል ማለት ነው። ምክንያቱም ፕሮጀክቶቹ የሚንቀሳቀሱት በተማሪዎች ናቸው። ተማሪዎች ደግሞ በጀት የላቸውም። እነዚህ ፕሮጀክቶች በበጀት ቢታቀፉና በጀት ቢመደብላቸው የበለጠ ማስቀጠል ይቻላል፣ የበለጠ ማበረታታት ይቻላል። እነዚህ ፕሮጀክቶቹ በሀገር ግንባታ ላይ የራሳቸውን አሻራ፣ የራሳቸውን ለውጥ ሊያመጡ የሚችሉ ናቸው የሚል እምነት አለኝ። ፕሮጀክቶቹ ይቀጥሉ፣ ልጆቹም በዚህ ፕሮጀክት የሚሳተፉ ልጆች ይበረታቱ፣ ትምህርት ክፍሉም ዩኒቨርሲቲውም ይበረታታ የሚል ሀሳብ አለኝ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። Like and subscribe my channel. Also, you'll get more videos which is prepared by me, so you can subscribe and like my channel to get more videos. Thank you very much for watching this video. Goodbye.